ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አውሎ ሚዲያ ነው። ፕሮግራማችን ደግሞ ይህ ትውልድ የተሰኘው ፕሮግራም ነው። ዛሬ ቆይታ የምናደርገው ከሁለት የፖለቲካ ፓርቲ ድርጅቶች ከመጡ የተለያዩ ኃላፊነት ላይ ያሉ ሰዎች ጋር ነው። የመጀመሪያው ከባልደራስ ለእውነተኛ ዲሞክራሲ አቶ ጌታነህ ባልቻ ናቸው። የፖለቲካ ጉዳይ ኃላፊ ናቸው በባልደራስ ውስጥ ማለት ነው። በሌላ በኩል የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ አቶ በቲ ኡርጌሳ ናቸው። ዛሬ ውይይት የምናደርግበት በፓርቲያቸው ውስጥና በሀገራችን አጠቃላይ ወቅታዊ ሁኔታ ላይ ይሆናል ማለት ነው። አብራችሁን ትቆዩ እኔ በቃል አእምሮ ጋብዛችኋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
መልካም፣ እንግዲህ በኦነግም በኩል ብዙ ቅሬታዎች በፓርቲ ውስጥ ይቀርባሉ። በባልደራስም በኩል በተመሳሳይ ብዙ ቅሬታዎች ይቀርባሉ። የመጀመሪያ መነሻችን አድርገን የምንወያይበት በፓርቲያችሁ ውስጥ ያለው ችግር ምንድን ነው የሚለውን ነው። አቶ በቲ ለእርስዎ ልስጥና በዋናነት በፓርቲያችሁ ውስጥ ያሉ ችግሮች ምንድን ናቸው? ማንስ የፈጠራቸው ናቸው ብላችሁ ታስባላችሁ?
መልካም፣ እንግዲህ በፓርቲያችን ውስጥ ሳይሆን ከውጭ የሚደርስብን ጫናን በተለያየ መልክ ስንገልጽ ቆይተናል እና በዋናነት ከመንግስት ነው ይሄ ጫና እየደረሰ ያለው። መንግስት ድርጅቱ ውስጥ እጁን ለማስገባት ከውስጥም ለማዳከም ከውጭም ደግሞ የኦነግን ነፃ እንቅስቃሴ የፖለቲካ እንቅስቃሴ ለማፈን መጠነ ሰፊ ስራ ነው ሲሰራ የቆየው። በተለይም ካለፈው 6 ወር ወዲህ በበርካታ የኦሮሚያ ክልሎች የእኛ ደጋፊዎች አባሎች ታስረዋል። በ10,000 የሚቆጠር። ለምርጫ ቦርድ ብቻ ፋይል አድርገን ያስገባነው ግን active በኃላፊነት ላይ ያሉና በተለያየ ደረጃ የድርጅቱን ግዳጅ እየተወጡ የነበሩ ወደ 1,000 የሚጠጉ በታችኛው level ያሉት አመራር፣ 145 የሚሆኑ ደግሞ በመካከለኛ ደረጃ በዞን ደረጃ ኃላፊነት ላይ ያሉ፣ ወደ 30 የሚጠጉ ደግሞ የፓርቲው ከፍተኛ አመራር የማዕከላዊ ኮሚቴና የድርጅቱ ስራ አስፈጻሚ ያሉበት ከዚሁ ከፍንፍኔ የታሰሩ እና በየዞንም የታሰሩ አሉ። እና ይሄንን ፋይል አድርገን ለምርጫ ቦርድም ለተለያዩ የምርጫ የሰብአዊ መብት ተሟጋቾችም አቅርበናል። ነገር ግን ብዙ እንትን አላገኘንም። ሌላው ቢሮአችንን ነው። ቢሮአችን በመላው አገሪቷ ማለት በሚቻልበት ደረጃ ቢሮዎች ተዘግቶብናል። ዋና ቢሮ እስከ ዛሬ ድረስ በፍንፍኔ ፖሊስ ተመድቦለት ይጠብቃል። አሁን እንኳን ጎራ ብዬ ነው ያየሁት እና ማንም መግባት አይችልም ወደዛ። ከሐምሌ 25 ጀምሮ ዋና ሊቀመንበራችንን ፍንፍኔ ፖሊስ ወረራ ተደርጎብን ከቢሮ ከወጣንበት ቀን ጀምሮ ዋና ጽሕፈት ቤታችን በዚህ መልክ ተይዞ ነው ያለው። ይህን ሁሉ ነገር ገልጸን በጠቅላላ ደግሞ በቀጥታ በፖሊስ እና በጸጥታ ኃይሎች ወደ 103 ቢሮዎች ተዘግተዋል። ሌሎች አባሎቻችንና አመራሮቻችን ከውስጥ ስለታሰሩ ተዘግተዋል። በአጠቃላይ እስራቱን በተመለከተ ወደ አራት አይነት እስራቶች ናቸው ያሉት። በጅምላ የታሰሩ እና ምንም የፍርድ ሂደት ውስጥ ፍርድ ቤት ያልደረሱ በርካታ አሉ። እሱም ፋይል ማድረግም አልተቻለም። ግማሾቹ የተሃድሶ አይነት ነገር ተሰጥቷቸው ዝዋይ ካምፕ ነበር፣ ቡልቡላ አካባቢ እንደዚሁ ነበር፣ ወደ አዋሽ የተወሰዱ ነበሩ እና የተለያዩ የጦር ካምፖች ውስጥ ስልጠና ተሰጥቷቸው የተለቀቁ አሉ። እንደገና ደግሞ ያልተለቀቁም አሉ እስካሁን ድረስ። ለምሳሌ የድርጅታችን የሊቀመንበራችን ጸሐፊ ወይም የድርጅቱ ሊቀመንበር ዋና ጸሐፊ የሆነችዋ ወይዘሪት ሜቲ ምልኮ የምትባል ከ4 ወር በፊት ከቤቷ ተወስዳ እስካሁን ቡራዩ እስር ቤት ነው ያለችው። ቡራዩ ፖሊስ ጣቢያ ፍርድ ቤት ቀርባ አታውቅም።
በ4 ወራት ውስጥ ፍርድ ቤት አልቀረበም።
4 ወር ውስጥ ማንም ክሷንም አልተነገራትም። ምንም እንደዚህ አይነት case ገመቺስ ቶሎሳ የሚባል እንዲሁ ለስራ ጉዳይ በደሌ ሄዶ እንዲህ ተይዞ 4 ወር አልፎታል። ፍርድ ቤት አይቀርብም። አማን ፍሌ የሚባል የድርጅቱ የአደረጃጀት ጉዳዮች ኃላፊ እዚህ ታስሮ በማይታወቅ ሁኔታ ወደ ቦረና ተወስዶ አሁን ቦረና ነው ያለው፣ ያቤሎ የኦሮሚያ ፖሊስ። እነዚህ አካላት ምንም አይነት ፋይል የማይደረግ፣ በፍርድ ቤት የማይቀርቡ፣ ክሳቸው የማይነገራቸው እንደዚህ አሉ። ሁለተኛ ረድፍ ላይ ያሉት ደግሞ ፍርድ ቤት ቀርቦ ፍርድ ቤት ውድቅ አድርጎ በነፃ እንዲለቀቁ የወሰነው ለምሳሌ እንደ ለሚ ቤኛ፣ ዳዊት አብደታ አንድ ወር አልፎታል። የኦሮሚያ ከፍተኛ ፍርድ ቤት ከዛ በፊት የዋስ መብት ሰጥቷቸው ለቆ ነበር። በዋስ መብታቸው በቀጠሯቸው ቀን ችሎት ሲቀርቡ በፖሊስ ተይዞ ተወሰዱ። ከዛ በኋላ ሂደቱ አልፎ ደግሞ ፖሊስ ፍርድ ቤት ያጣራውን አጣርቶ በነፃ ለቋቸው ነበር። መልሶ አሰሯቸው። እንግዲህ እስካሁን ድረስ 5 ጊዜ ፍርድ ቤት ጽፈዋል እንዲለቀቁ፣ አልተለቀቁም። ሌላው በዚህ በተመሳሳይ ጎራ አቃቤ ሕግ ራሱ ከመጀመሪያውም ክስ የለኝም ብሎ የተዋቸው ሚካኤል ቦረን የድርጅቱ የኮሚኒኬሽን ኃላፊና የስራ አስፈጻሚ አባል፣ ኮሎኔል ገመቹ አያና እና ከነሳ አያና የሚባሉ የማዕከላዊ ኮሚቴ አባል፣ እነዚህን አቃቤ ሕግ ራሱ የኦሮሚያ አቃቤ ሕግ ራሱ ክስ የለኝም ብሎ ፋይላቸውን የዘጋና ሌሎቹ በሂደት ላይ ያሉ ደግሞ ሌሎች አመራሮች አሉ። በአጠቃላይ ከዋና ጽሕፈት ቤት ብቻ በተለያየ ከኔ ጋር በተለያየ ዘርፍ ላይ ሲሰሩ የነበሩ 24 ሰዎች ከዚሁ ከፍንፍኔ ተይዞ እስር ቤት ነው ያሉት በአሁኑ ሰዓት በተለያየ case ተይዞ ማለት ነው። ስለዚህ እንዲህ ያለ አፈና ነው ድርጅቱ ላይ እየተደረገ ያለው። ነፃ እንቅስቃሴያችን ተገድቧል። በኦሮሚያ ውስጥ ተንቀሳቅሰን ቢሮ ከፍተን ህዝብ ሰብስበን ስለ ድርጅት ከአባሎቻችን ጋር መወያየት ያልቻልንበት ሁኔታ ነው ያለው። በሌላ አንጻር ግን ሌሎቹ ተንቀሳቅሶ እንደሚያደርጉ እስከ ሰልፍ ድረስ እያደረጉ እንደሆነ እያየን ነው።
እሺ እመልሳለሁ። አሁን በኦነግ በኩል ያለው በመንግስት አድርጓቸዋል አድርሶብናል የሚሏቸው ችግሮች አሉ። በባልደራስ በኩል በጣም ገኖ የወጣ በቅርብ ጊዜ ሰላማዊ ሰልፍ ለማድረግ ሁሉ ጥያቄ ያቀረባችሁባቸው ችግሮች አሉ። ምንድን ናቸው በዋናነት አቶ ጌታነህ?
አመሰግናለሁ። እንግዲህ እኛ በዋናነት አራት ጉዳዮች ላይ ነው ሰላማዊ ተቃውሞ ሰልፍ ለማድረግ ጥያቄ ያቀረብነው። አንደኛ በሱዳን border በኩል ሱዳን መንግስት ከ50 ኪሎ ሜትር በላይ የኢትዮጵያን ድንበር አልፎ ገብቷል እና እዚህ ላይ መንግስት እየወሰደ ያለው እርምጃ እጅግ በጣም አናሳ ነው። ስለዚህ ይሄ ነገር ቆይቶ የማንወጣው ሂደቱ ስለሚከተን ከዚህ በቶሎ ምላሽ አፋጣኝ የሆነ ምላሽ መስጠት አለበት። ህዝቡም ደግሞ ይህንን ላይ awareness ኖሮት ወረራውን መቀልበስ አለበት የሚል ነው። ሁለተኛው በተለያዩ አካባቢዎች በተለይ መተከልና ሌሎች ጋር ሰዎች በማንነታቸው ምክንያት የሚደረገው የዘር ማጥፋትን ለመቃወም ነው። እሱ ላይም ቶሎ መቆም አለበት የዜጎች ህይወት መጥፋት፣ ደግሞ ይህንን እያደረጉ ያሉት ለህግ መቅረብ አለባቸው የሚል ነው። ሶስተኛው ዋናነት የፓርቲው ከፍተኛ አመራሮች አቶ እስክንድር ነጋን ጨምሮ በእስር ላይ ነው የሚገኙት። የታሰሩበትን ምክንያት አግባብ ያለው አይደለም። ስለዚህ እሱን ለመቃወም ነው እንደዚሁ ይህን ሰልፍ የጠራ ነው። በአራተኛ ደረጃ አዲስ አበባ ላይ የሚታየው የተረኝነት ስሜት ከዛ አልፎ ኦህዴድ ብልጽግና የሚባለው ድርጅት ከተማዋን ለመሰልቀጥ እያደረገ ያለውን እንቅስቃሴ በተለይ ትልልቅ ፕሮጀክቶችን ያለ ህዝብ ይሁንታ አዲስ አበባ ላይ እየሰራ አዲስ አበባን የአንድ ዘር ወይም ጎሳ የበላይነትን ለማስፈን የሚያደርገውን ጥረት እንቃወማለን የሚል ተቃውሞ ነው ይህንን ሰልፍ ጠርተን የነበረው።
ከሰልፍ በተጨማሪ እንደ ፓርቲ የገጠሟችሁ ችግሮች አሉ? በዋናነት አሁን ወደ ምርጫ እየሄዳችሁ ስለሆነ እነዚህ እነዚህ ችግሮች አሉብን ከውጭ የሚሆን ከውስጥ የምትሏቸው አሉ?
ከውስጥ እንደ ፓርቲ ምንም ችግር የለብንም። ከውጭ ግን በተለይ መንግስት የሚያደርግብን ከፍተኛ አመራሮችን ከማሰር ጀምሮ አሁን እንግዲህ ከዚህ የበለጠ ማን ታስራለህ የፓርቲው መሪ ከማሰር ያለፈ ነው። እሱ ነው አንደኛ። ከዛ ባለፈ የምናደርጋቸውን የተለያዩ እንቅስቃሴዎች አሁን ተቃውሞ ሰልፍ ጀምሮ በተለያየ መንገድ ለማደናቀፍ የሚያደርገው ጥረት ነው ዋና የፓርቲያችን ችግር መንግስት እያደረገብን ያለው ተጽዕኖ ናቸው።
አቶ በቲ፣ መንግስት አሁን የነገሩኝን የኦነግ አባላት አመራርና ደጋፊዎች ያሰርኳቸው ወንጀል ስላለባቸው በወንጀል ጠርጥሬያቸዋለሁ፣ በአንድም ይሁን በሌላ መንገድ በተለያዩ ወንጀሎች ተሳትፏል ብሎ እንደሆነ በተደጋጋሚ በመግለጫዎች ያወጣል። በእናንተ በኩል ደግሞ የፖለቲከኛ እስረኞች ናቸው፣ የፖለቲካ እስር ነው እየተፈጸመብን ያለው ይላሉ። ስለዚህ እየቀረቡባቸው ያሉ ክሶች እና ደግሞ ፍርድ ቤትም ቢሆን process እያደረጋቸው ያሉ ጉዳዮች በራሱ የመንግስትን አቋም ትክክል ነው ሊያስብሉ የሚችሉ አይደሉም?
አይደሉም፣ በፍጹም። ይሄንን ማየት ይቻላል። ይሄ ሰነድ ጥቅምት 21 23 በኦሮሚያ ጠቅላይ አቃቤ ሕግ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት የተጻፈ ነው። ይሄ ወደ 12 የሚጠጉ የኦነግ አመራሮች ያሉበት ክስ ማለት የቀረበባቸው መነሻ ፖሊስ ለማሰር ምክንያት የሆነው ሀሳብ ነው። ይህን ሀሳብ ከተነተነ በኋላ ወደ 17 ገጽ አለው። ከተነተነ በኋላ እነዚህ ነገሮች መሰረት የላቸውም ወይም evidence የላቸውም፣ ክስ ለመመስረት የሚያስችለን የለም ብሎ አንቀጽ 42 1 A ብሎ በእነሱ ቋንቋ ዘግቻለሁ ይህን ፋይል ብሏል። ጥቅምት 23፣ ዛሬ እንግዲህ ወደ 3 ወር ሊሄድ ነው ይሄ ጉዳይ። እስከ ዛሬ ድረስ አልተፈቱም እነዚህ ሰዎች። የህግ በላይነት ከሆነ መንግስትን ወክሎ እኮ የሚከሰው በዚህ ሀገር ማለት አቃቤ ህግ ነው። በሌላ ሁኔታ እኮ ያየ ነው። ለምሳሌ የዋስ መብት ሲከለከል አቃቤ ህግ ነው አቤት የሚለው። ይሄ ሰው ከተፈታ ምስክሮቼን ያጠፋብኛል፣ ራሱ ይደበቃል፣ የመሳሰሉ ነገሮችን በማለት የዋስትና መብቱ እንዳይጠበቅለት ከፍርድ ቤት ጋር ይከራከራል። Odd የሆነው ነገር በዚህ ታሪክ ላይ አቃቤ ህግ መንግስትን ወክሎ የሚከሰው አካል ነፃ ናቸው ብሎ የለቀቀውን ለፖሊስ ትዕዛዝ ያስተላለፈለትን ለኦሮሚያ ፖሊስ እዚህ ጋር መጨረሻው ላይ ትዕዛዝ ነው ኦሮሚያ ፖሊስ እንዲለቅ፣ ማረሚያ ቤት እንዲለቅ። ይሄ አልተከበረም። ስለዚህ የህግ የበላይነት ነው ልንል አንችልም። ሁለተኛው case የነለሚ ነው። የነለሚ በ6 አራተኛ ወር ነው የጨረሰው ፍርድ ቤት። እስከዛ ድረስ የዋስ መብት ሁለት ጊዜ ተከብሮለት ተከልክሏል። 15 ሺህ አንዴ፣ 15 15 ሺህ ከፍሎ እንዲወጡ ተደርጓል። እንዳይወጡ እዛው ከማረሚያ ቤት እንደወጡ በሌላ ፖሊስ ተይዞ እንደገና ደግሞ ወደ 6 ኪሎ በሚባል ስውር እስር ቤት ወሰዷቸው። ከዛ በኋላ የፍርድ ሂደቱ ቀጠለና ዋስ እንደገና ዋስ ክስ ተመስርቶባቸው በክሱ አማካኝነት ዋስ አያስከለክልም ተብሎ ደግሞ በ20 ሺህ ብር ዋስ ተፈቱ። ከተፈቱ በኋላ ችሎታቸውን ሲከታተሉ እዛው ችሎት ላይ ተያዙ። Okay፣ ይሄ ሊደበቁብኝ ነው የመሳሰሉት ነገር ሊሆን ይችላል። ነገር ግን አሁን በጠቀስኩ ቀን ከአራተኛ ወር፣ በ6 አራተኛ ወር ጀምሮ፣ ከአንድ ወር በፊት ማለት ነው። አሁን ወደ 2 ወር እየሄደ ነው። በፊት የተከሰሱበት ነገር የማያስከስሳቸው ወይንም ራሳቸውን መከላከል ሳያስፈልጋቸው በነፃ ይለቀቁ፣ ያስያዙትም ገንዘብ ይመለስላቸው ተብሎ እነዚህ ሰዎች ፍርድ ቤት ሳይቀርቡ ምንም ክስ ሳይኖርባቸው አሁን ሰበታ የፖሊስ ጣቢያ ታስሮ ነው ያሉት። እና በፍርድ ሂደት ያሉት ለሕግ የበላይነት ነው ሊባል ይችላል። ነገር ግን አሁን እኛ በተለየ ሁኔታ የምንጠይቀው እንዲህ ያለ ሕግ የታሰሩት ሰዎች፣ okay፣ አንዳንድ አባላት በጥፋት ነው የታሰሩት ሊባል ይችላል። ዋና ጽሕፈት ቤት ምን አጥፍቶ ነው የሚታሸገው? ሊቀመንበሩ ይንቀሳቀሳሉ ከተማ ውስጥ። ነገር ግን ቢሮ እንዳይገቡ በፖሊስ ቢሮ ተጠብቆ እኛ ቢሮ እንዳንገባ የሚከለከልበት የየትኛው ሀገር የህግ የበላይነት ለማስከበር ነው? ፖሊስ ከተልእኮ ውጪ፣ የፖሊስ ተልእኮ የከተማን ጸጥታ መጠበቅ፣ ወንጀለኞችን ለህግ ማቅረብ ሆኖ ሳለ እንደ ዋርድያ የአንድን ድርጅት ቢሮ መጠበቅ፣ በየቀኑ መጠበቅ ምን የሚሉት የህግ የበላይነት ነው? ይሄ ሆን ተብሎ በኦነግ ላይ ነፃ እንቅስቃሴ፣ ነፃ የፖለቲካ እንቅስቃሴ አንቀጽ ጠቅሰን ነው ለምርጫ ቦርድም ያስገባ ነው። አንድ ፓርቲ፣ በህግ የተመዘገበ ፓርቲ በየትኛውም ሀገር ተንቀሳቅሶ ቢሮ የመክፈት ነፃነት አለው። ህዝብን የማደራጀት ነፃነት አለው። ይህን ነፃነታችንን ነው እየተገረሰሰብን ያለው። ገመቺስ ያልኩ የማዕከላዊ ኮሚቴ አባል ህዝብ ላደራጅ የድርጅቱን ስራ ሊሰራ ነው በደሌ ሄደው። ጥፋት ካለበት 4 ወር በሙሉ ምን ይጠበቃል? ለምን ይሄ ነው ያጠፋው ወንጀል ተብሎ ፍርድ ቤት ክስ አይመሰረትም? በዚህ ሀገር ህግ 48 ሰዓት ውስጥ አንድ ሰው ወደ ፍርድ ቤት ቀርቦ የተጠረጠረበት ነገር ተገልጾለት ከዛ የህግ ሂደት ውስጥ ማለፍ አለበት። አሁን እየጠቀስኩልህ ያለው ሌሎቹ እንደነገርኩ በካምፕ በ concentration camp ታጉሮ ለወራት ከተቀመጡ በኋላ እዛ ተሃድሶ በሚባል የራሳቸውን indoctrination በማድረግ ነው የተለቀቁት። የህግ በላይነት ካለ እነዚያ ሰዎች ያጠፉት ነገር ካለ ፋይል ይደረጋል። አልተደረገም። አሁን ጥቂት ሰዎች ላይ ነው ከኦነግ አመራርም ይሁን ከሌሎች ጥቂት ሰዎች፣ እሱም በየጊዜው ክሳቸውን የዋስ መብት የሚያስከለክል ክስ እየመረጡ አንዱ ውድቅ ሲሆን ሌላ እየፈበረኩ ያቀርባሉ። አንተ መጀመሪያ ከተያዝክበት ከተጠረጠርክበት ውጪ እስር ቤት አንድ ዓመት ከቆየ በኋላ ይህንንም አጥፍተዋል፣ በዚህ ዓመት እንደዚህ አድርገዋል፣ field ላይ ያለ እንዲህ አድርገዋል። አሁን የጃል አብዲ ረጋሳ የስራ አስፈጻሚ አባል የሚገርም ነው የሱ። እሱ field ላይ ኦነግ በትጥቅ ትግል ባለበት ሰዓት የጦሩ አዛዥ ነበር፣ ጠቅላይ አዛዥ ነበር እና በ2016 እሱ አስመራ ነበር። ነገር ግን 2016 ሞየሌ አካባቢ ወይንም ቦረና ላይ የወያኔ ተላላኪ በሚል አንድ ሰው ቅጣት physical punishment ድብደባ አድርሰህበታል ተብሎ ነው መጨረሻ ላይ ብዙ ክሶችን ካዘዋወሩ በኋላ እሱ ላይ ደረሱ። አንደኛ ያ ሁሉ ነገር አልፎ በሰላም ወደ አገር ገብቷል። ያ የነበረው የጦርነት relation ቆሟል። እሱ ክስ መሆን አልነበረበትም። ሁለተኛ በዛን ሰዓት በተባለው ጊዜ እሳቸው አስመራ ነበሩ። እሱም ሌላ ነገር ነው። ሁለተኛ ደግሞ አሁን በዚህ ሰዓት ከወያኔ ጋር እስከ ሮኬት የሚያስተኩስ ጦርነት ውስጥ የገባ መንግስት የወያኔን ተላላኪ ቀጥታል ብሎ ዛሬ አንድን የኦነግ አመራር ሲያስር odd ነው እና ተላላኪ ነበርን ብሎ ራሱን ገስጾ አሁን ደግሞ ወያኔ ጁንታ ነው ብሎ የመደበው አካል ለወያኔ ተቆርቁሮ ነው የኦነግን መሪ በዚህ ሰዓት ባልነበረው በሌለው ክሱ እንደዚህ ፍርድ ቤት እስር ቤት የሚያሰቃየው አይደለም። የህግ በላይነት የሚባል ነገር በፍጹም አይደለም። ይሄ የፖለቲካ እስራት ነው። የፖለቲካ እንቅስቃሴን ለመገደብ ሆን ተብሎ በመንግስት የሚሰራ ነገር ነው። የሚያሳዝነን ምርጫ ቦርድ በዚህ ጉዳይ ላይ ይሄ ሁሉ ፋይል እየቀረበለት አንዳች ነገር ማድረግ አለመቻሉ ወይም አለመፈለጉ ያሳዝነናል።
አቶ ጌታነህ፣ በእነ አቶ እስክንድርና ሌሎች የባልደራስ አባላት ላይ የነበረው የፍትህ ሂደት ነበር። ለ4 ወር የተቀጠሩበት፣ ከዛ በኋላ እንዲመለስ የተደረገበት ሁኔታ አለ። መንግስት እያለ ያለው አቶ እስክንድር ነጋን በአዲስ አበባ ከተማ አመፅ እንዲቀሰቀስ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ የተለያዩ ወጣቶችን አደራጅተው ጠርጥሬያቸዋለሁ ነው የሚለውና በእናንተ በኩል ደግሞ እሳቸው የፖለቲከኛ እስረኛ እንደሆኑ ነው እያነሳችሁ ያላችሁት። በዋናነት ግን የእናንተ ግንዛቤ በአቶ እስክንድር ነጋና በሌሎች ፓርቲዎች አባሎቻችሁ ላይ ያለው እስርና ወይም ደግሞ ጥርጣሬ ምንድን ነው ብላችሁ የምታስቡት?
ያው በተደጋጋሚ ይህንን ነገር አንስተነዋል። ሂደቱን ወደኋላ ወስጄ ብታስታውሰው ከአርቲስቱ መገደል ጋር ተያይዞ አዲስ አበባ ላይ የሆኑ ነገሮች ነበሩ። ሰኔ 24 እና 25። ሰኔ 24 ላይ ሀዘንተኛ እንደገና ደግሞ ያንን ሀዘኑን መሰረት አድርጎ ብጥብጥ ረብሻ ለማስነሳት የመጣ፣ በየመንገዱ ያሉ የግለሰቦች ንብረትን ያወዳደሙ፣ ዜጎች ላይ physical የሆነ ጥቃት ያደረሱ ብዙ የምንላቸው ነገሮች ተከስቶ ነበረ ሰኔ 24 ላይ። ያ ሂደት ተከትሎ የከተማው ነዋሪ ራሱን በራሱ ተፈጥሯዊ የሆነ የመከላከል ሂደት ውስጥ ገብቷል። በሚቀጥለው ቀን እንግዲህ የታየው በመጀመሪያው ቀን ብዙ ጥፋቶች ነበሩ፣ ንብረት ከመውደምና የሰው ሕይወትን ከመጥፋት ጋር ተያይዞ መንግስት ይህንን በአግባቡ ማስተናገድ አልቻለም ነበር። በአንድ በኩል ኮቪድ ነበር፣ ሁለተኛ ደግሞ ዱላ ይዞ ድንጋይ ይዞ ምን ብሎ ያው ሁላ በአምስቱም አቅጣጫ ሰው ሲገባ at least ዱላ ማስጣል፣ ሀዘንተኛውን በስርዓት በያዘ መልኩ ሀዘኑን ገልጾ እንዲወጣ፣ በዚህ ሂደት ውስጥ ደግሞ የጥፋት ኃይሎችም ካሉ ተደባልቀው የገቡ እነሱንም መከላከል የሚችልበትን ሙሉ ኃላፊነት የመንግስት ነበረ። ያንን ማድረግ መንግስት አለመቻሉ ሁለት ነገር ነው የፈጠረው። በአንድ በኩል ህዝቡ የፍርሃትና የመረበሽ ስሜት ተሰምቶታል። ምናልባት ታስታውስ ከነበረ ሻሸመኔም ጅማም ሌሎች አካባቢዎች ላይ same day ከተማ ተቃጥሎ ያልቅ ነበር እና ያ ነገር ነው immediately ለከተማው ህዝብ ላይ የተፈጠረበት ስጋት እና ያንን አይቶ እያየው ከመሞት ራሴን መከላከል አለብኝ እና መሰል ነገር በወቅቱ የከተማው ነዋሪ አድርጓል። እንግዲህ ይሄ የማንም ሰው self defense ነው። መንግስት መከላከል ነበረበት መጀመሪያ by default፣ ምንም እንዲያርግ እንዲያርግ ሳይባል ሰኔ 4 ላይ የተፈጠረው riot መንግስት አግባብ ባለው መንገድ አቅጣጫ ሊሰጥበት ህግም ሊያስከብር ይገባው ነበር፣ ግን fail አድርጓል። ያንን ነገር በአግባቡ በዛ ምክንያት ብዙ ንብረት ወድሟል፣ የሰው ህይወት ጠፍቷል፣ ሌላም ሌላም ነገር የምናያቸው ነገሮች ተከስተዋል። እንግዲህ መንግስት የእሱን አቅመቢስነት የሚሰጠው ነው የፈለገው ማለት ነው። ለእኛ እንደምንረዳው ያን ጊዜ እንደውም አቶ እስክንድር አስታውሳለሁ ቢሮ ውስጥ ሆኖ መግለጫ ስለመጻፍ ነበር። ይሄ መረበሹ ምን ማለቱ tone down ለማድረግ ለማረጋጋት ህዝቡንም ተሸብሮ ነበር። ቶሎ በሰላም አንደኛ በአንድ በኩል የአርቲስቱን ሞት መጽናናት ለቤተሰቡና ለወዳጆቹ እንዲገባቸው ለማድረግ፣ ሁለተኛ መልኩ ደግሞ ያንን ተከስቶ የተፈጠረውን መረበሽና ድንጋጤ ማረጋጋት እንዲቻል፣ unfortunately እሱንም ማድረግ ሳይችል ነው ፖሊሶች መጥተው ከቢሮ የወሰዱት። እና መንግስት ራሱ በአግባቡ መፍታት ያልቻለውን ችግር blame game ማለት ማንን ልወንጅል ማንን እንትን ላድርገው ነው። እንደሚታወቀው አቶ እስክንድር ነጋም ጨምሮ ባልደራስ ሙሉ ፓርቲው አንደኛ የተቋቋመው በተለይ አዲስ አበባ ላይ የመጣ ያለው የተረኝነት ስሜትን ለመዋጋት ነው እና ይህንንም እንደ አንድ ምክንያት ወስዶ ትግሉን ለማዳፈን መሪውን አስሮብናል፣ መሪያችንን አስሮብናል ነው እምነታችን። መሪያችን እሱ ብቻ ሳይሆን ሌሎቹ
የችሎት ሂደቱ ምን ይመስላል? አሁን እዛ አብረው የታሰሩ አሉ። ምናልባት በሰማነው ቀደም ሲል አቶ በቲ 4 ወር ያልቀረቡ አሉ ፍርድ ቤት ብለዋል። ደግሞ የአቶ እስክንድር ነጋ 4 ወር ቀጠሮ የተሰጠበት እናስታውሳለን።
እየተከታተለ ፍርድ ቤት ይቀርብ ነበር። አንዳንድ ነገሮች እንደምታዩትም በመጋረጃ ጀርባ ጭምር ምስክርነት ተሰጥቶበትም ነበር። በተለይ ይሄ ወንጀል ተጠያቂ ነው አይደለም የሚለውን ለማሳየት በሚሰማበት ጊዜ ከዛ በኋላ ባለፈው ምስክር ለማሰማት 4 ወር ቀጠሮ ነበር ተሰጥቶ የነበረው። አሁን እሱ ተሻሽሎ ነገ ይቀርባል። እንደዚሁ ወደ ጥር 26 ምስክር የሚሰማበት ተከታታይ ቀናት ምስክር እንዲሰማ ተደርጎ ያየን ነውና በአጠቃላይ ግን መሪያችን በዚህ ሂደት ውስጥ ሁላችን ሁሉም ሕዝብ ጭምር የሚያየው ነው የተፈጠረውም የሆነውም ነገር እያንዳንዱ ምስክርነት የሚሰጥ፣ ምክንያቱም የተጠየቀበት ወይንም ደግሞ ባልደራስም ሆነ መሪያችን ከወንጀል ተብሎ የተያዘበት ዋነኛው ምክንያት ከሰኔ 25 ሰኔ 24 እና 25 ወይንም ደግሞ የአርቲስት ሃጫሉ ሞት ጋር ተያይዞ ባለው ነው እና እዛ ጊዜ የተፈጠረው ምን እንደሆነ እያንዳንዱ ማህበረሰብ የሚያውቀው ነው። እስክንድርንም ደግሞ አዲስ አይደለም። ላለፈው 21 22 ዓመት በዚህ ትግል ውስጥ የቆየ ነው። በሰላማዊ ታጋይነቱ የሚታወቅ ነው። አንድም ጠጠር አንስቶም በሉትም ብሎ የማያውቅ ሰው ነው እና ለሁላችንም እጅግ በጣም ነው የሚያሳዝነው። በተለይ እሱ የሚፈራው ግፍ መስራትን በሆነበት ጉዳይ ላይ ግፍ ሰርተሃል ተብሎ መጠየቁ እኛም ጭምር አሳዝኖናል እና አሁንም ቢሆን ወንጀሉ ትክክለኛ ያልሆነ የማይመጥነው ደግሞ ለዛ የማይጠበቅ ሰውን ጭምር ነው የተከሰሰው እና እሱ ደግሞ ፍትሁ ነፃ ያወጣዋል ብለን እናስባለን።
በፓርቲ ደረጃ በፓርቲ ፕሮግራም በፓርቲ ታሪክ የተለያየ እሳቤ ነው ያላችሁ ሁለታችሁ። የኦነግም ይታወቃል የባልደራስም ይታወቃል እና አንድ የሚያደርገው ደግሞ ያው ኢትዮጵያ ውስጥ ካሉ የፖለቲካ ፓርቲዎች አንዱ መሆናችሁ ነው። ስለዚህ ምንድነው ወደ ኢትዮጵያ አሁናዊ ሁኔታ እንድንመጣ ፈልጌ ነው። አሁን ኢትዮጵያ ያለችበት ሁኔታ እንደ ፓርቲም እንደ ግለሰብም እንዴት ነው የምትረዱት? ምን እያያችሁ ነው ወይስ የሚለውን ለማንሳት ነው። አቶ በቲ ለእርስዎ ልስጥ።
ያው እንግዲህ አሁን እሱ የባልደራሱ ወንድሜ ካነሳው ነገሮች ልጀምርና for the record አብረን እስከተቀመጥን ድረስ የአንድ ሀገር ውስጥ የምንንቀሳቀስ የፖለቲካ ፓርቲዎች እስከሆን ድረስ እንዳልከው የሚያግባባን ብዙ ነገር ባይኖርም አሁን victim በመሆን ደረጃ አንድ ልንሆን እንችላለን። እሱ ላይ አንድ ምናልባት comment ማድረግ የምፈልገው ተረኝነት የሚባለውን ነገር በተደጋጋሚ እነሱም ሌሎችም ሲያነሱት ሰማለሁ።
ይሄ ተረኝነት የሚባለው ለኦሮሞ ከሆነ በጣም መሰረታዊ ስህተት ነው። እሱ ማረም አለባቸው ብዬ አስባለሁ። ምክንያቱም ኦሮሞ በዚህ ስርዓትም ቢሆን ምንም የተጠቀመ ነገር የለም። አሁንም አቶ ልደቱ በአንተም ፕሮግራም ላይ ይመስለኛል ወይም በሌላ ቦታ መላው እስር ቤቶች በኦሮሞ ልጆች እንደተሞሉ የሚገልጽ፣ እኔም አሁንም የሚገልጸው ነገር ይሄ ነው። ባለፉት ስርዓት በኃይለ ሥላሴም ስርዓት ውስጥ በመጀመሪያ በፖለቲካ አመለካከታቸው ከትምህርት ቤት ከተባረሩት፣ ከዩኒቨርሲቲ ከተባረሩት የፊንፊኔ ዩኒቨርሲቲ ተማሪዎች መካከል የመጀመሪያው ኦሮሞ ነው። የተሰቀሉ የመጫና ቱለማ አመራር ማሞ መዘምር የሚባለው በፖለቲካ አመለካከቱ ብቻ የታሰረ ከዛም አልፎ የተሰቀለ ነው። በደርግም ዘመን የኦሮሞ እናቶች እንዳነቡ ነው። በእርግጥ በዛን ዘመን የሻዕቢያም የህወሓትም ትግል ስለነበረ የትግሬም የኤርትራም እናቶች በተመሳሳይ ችግር ውስጥ የነበሩበት ሁኔታ ቢሆንም በኢህአዴግ ዘመን ግን እነዛ መንግስት ሆኑና እኛ እንደገና ለሌላ ዙር ስቃይ የተዳረግንበት፣ ስዬ አብርሃስ ጨምሮ ቃሊቲ እስር ቤት ኦሮምኛን ይናገራል እስከ ማለት ራሱ በሌላ ወንጀል ታስሮ በሄደበት ሰዓት እና በኢህአዴግም 27 ዓመታት አሰራር የኦሮሞ ልጆች በሁሉም እስር ቤቶች የሞሉበት፣ ብዙ ስቃይ የደረሰባቸው፣ የአካል መጉደል፣ እስር ቤት ውስጥ እስከ torture ተደርጎ እስከ መገደል የደረሱበት፣ ቃሊቲም ቅሊንጦም የሞቱ አሉ። በዚህም ለውጥ መጣ በተባለው በ3ቱ ዓመት ውስጥ ከፍተኛውን resistance እያደረገ ያለው የኦሮሞ ወጣት ነው። ከፍተኛውን victim ኦሮሞ ነው። በዚህን ሰዓት ይሄን ትግል በሚያደርግበት ሰዓት ምናልባት በቅርብ ጊዜ ከትግራይ ጋር በተደረገው ጦርነት ወይንም ከህወሓት ጋር በተደረገው ጦርነት እዛም ሰለባ የሆኑ ሰዎች እና ኃይሎች ሊኖሩ ይችላሉ። ነገር ግን consistently ከዚህ ስርዓትም ጋር የኦሮሞ ወጣቶች እንደተጋፈጡ ነው እና ለኦሮሞ ያለፈለት ጊዜ የለም፣ ተረኛም አይደለም። አሁን ስርዓቱን የያዘው የብልጽግና አመራርና እዛ ውስጥ ካድሬዎቹ ተረኛ ሊሆኑ ይችላሉ እና እንደዚህ አይነት ቃላት ለህዝብ ሲባሉ ጠቅላላውን ህዝብ የሚጎዳና የነሱንም ትግል ከህዝብ የሚነጥል ስለሚሆንባቸው ባልደራስም አብንም ሌሎችም የኦሮሞን ህዝብ እንደ ህዝብ ተረኛ የሚሉ ሰዎች ይህን ነገር ቢያርሙ ጥሩ ነው። በአጠቃላይ ስለ ሀገር ባነሳው ነገር እንግዲህ እኛ ላይ እንደ ፖለቲካ ኃይል የሚደርስብን ጫና መጠነ ሰፊ ነው። እሱን ገልጸናል። በተለያየ አቅጣጫም እየገለጸ ነው። ኦነግ ከገባበት ቀን ጀምሮ ደጋፊዎቹ ወደ ፊንፊኔ ገብቶ አቀባበል እንዳያደርጉለት በህቡዕም በመንግስት structure ም ከፍተኛ ጦር ተሰማርቶ እልቂቶች ተፈጥረዋል። ከዛም በኋላ በተደረጉት የፖለቲካ movement ውስጥ ቢሮ ስንከፍት ሲዘጋ ምን ስል አባሎቻችን በተለያየ ምክንያት ሲታሰሩ ነው የቆዩት። ይሄ ከድርጅት አንጻር ነው፣ ከፖለቲካ space ከፖለቲካ ነፃ እንቅስቃሴ አንጻር ነው። ነገር ግን አሁን አገሪቷ ያለችበት ሁኔታ በጣም ከባድ ነው። በጣም ከባድ ነው። በአንድ በኩል በተለያየ አቅጣጫ ውጥረቶች አሉ፣ ጦርነቶች አሉ። እንደ ቀልድ የተገባበት የሰላም ማስከበር quote unquote የሰሜኑ ጦር አሁን regional ሆኖ ብዙ ኃይሎች እጆቻቸውን አስገብተውበት ሲካድ የነበረው የሻዕቢያ ወይም የኤርትራ መንግስት presence አሁን ግልጽ ሆኖ ሀያላን ሀገሮች መግለጫ እስከሚያወጡበት ደርሷል። ያደረሱትም ጉዳት በጣም ሰፊ እንደሆነ የተለያዩ ኃይላት እየዘገቡ ይገኛሉ። ኤርትራ ከዛ ትወጣለች አትወጣምም ሌላ ጥያቄ ሆኗል። ምንድን ነው ዓላማው? መቆየት ነው? ትግራይንን ወደ ራሷ መቀላቀል ነው ወይስ ድንበር ላይ ያሉትን መውሰድ ነው? አይታወቅም። ወይስ ከኢትዮጵያ ጋር መልሳ ለመቀላቀል ነው? የኢሳያስ መንግስት አካሄድ ግልጽ ያልሆነበት፣ በሰሜኑ ያለው ፍጥጫ በጣም የከረረበት፣ የህዝቦች መጎሳቆል፣ ረሃብ እና የተለያዩ torture፣ rape የመሳሰሉት ነገሮች በጣም የሚዘገንን ሪፖርቶች እየወጡ ያለበት ሁኔታ ነው። በምዕራብም በኩል በሱዳን እየተቃጣ ያለው ነገር የምንሰማው ነው። ምን አንድምታ እንዳለው እንኳን የማታወቅ፣ በአንድ በኩል ጠቅላይ ሚኒስቴሩ ነው ወደ ድንበር ጠጋ በሉ ያለን የሚል መግለጫ ይሰማል። በሌላ በኩል ማስጠንቀቂያም ይሰጣል። ነገር ግን ወደ ውስጥ ገብቷል። ይሄ ጦር ከኋላ ሌላ ነገር አለው። በደቡብም ከኬንያም ጋር ከሶማሌም ጋር ያለው ነገሮች ተወጣጥረዋል። ይሄ ከውጭ ያለው ነው። በውስጥ ያለውም ደግሞ በኦሮሚያም በኮንሶ አካባቢ በደቡብም አፋርና ሶማሌ መሀልም ያለው ግጭት፣ በኦሮሚያ አሁን ከታጣቂ ኃይሎች ጋር ያለው ግብግብ በጣም ሰፊ ነው እና ዛሬ የምንሰማው ሰላማዊ ሰልፍ ወጥቶ አንድን ቡድን እንትን የማድረግ ነገር ምናልባትም ውጥረቱ ከዛም የመጣ ሊሆን ይችላል። እዚህ መላ ሀገር በጣም በተተረማመሰ ሁኔታ ውስጥ ነው ያለው። እኛ ከዚህ ቀደም ይሄ ነገር እንዳይፈጠር አንድ ወገን ብልጽግና አቅም በላይ ነው ይሄ ጉዳይ እና በአንድ ወገን የሚፈታ ስላልሆነ፣ ግጭቶቹም ችግሮቹም ፖለቲካዊ ስለሆኑ ፖለቲካዊ መፍትሄ ያስፈልጋል ብለን በአደባባይ ስንናገር ነበር። ያንን ለሌላ ፍረጃ ተጠቅመውበታል። ያም ሆነ ይህ አሁንም የምንለው እኛ አገሪቷ በጣም እጅግ ከፍተኛ የፖለቲካ crisis፣ ከፍተኛ የጸጥታና የደህንነት crisis ውስጥ ገብታለች። ይሄ crisis ደግሞ ቀጠናዊ እየሆነ ሌሎችም ጎረቤቶችም የተዳፈሩበት ሁኔታ ነው ያለው እና በውስጡ አንድነት የሌለው ሕዝብ፣ ደካማ መንግስት ስትሆን ተራ አገር፣ ትንሽ ሀገር እንኳን ልትወር ትችላለች እና ነገ ጅቡቲም ተነስታ በአንተ የውስጥ ጉዳይ ጣልቃ የማትገባበት ሁኔታ የለም። ስለዚህ ውስጡ ያለው የፖለቲካ አለመረጋጋት ለውጫዊ ጥቃት እየዳረገንና ይሄም ትርምስ አገሪቷን disintegrate ወደሚያደርግ አዝማሚያ የሚወስድ የሚመስልበት ሁኔታ ነው ያለው።
አቶ ጌታነህ፣ እሳቸው ያነሱት አለ የተረኝነት የሚለውን፣ እሱን አስተያየት እንዲሰጡበት ጋብዛለሁ። ከዛ ደግሞ በሀገራችን ያለው ወቅታዊ ሁኔታ እንዴት እንደ ፓርቲ እንደምትረዱት።
ተረኝነት ማለት አቶ በቲ ሲገልጸው እንግዲህ ከዚህ በፊት ሌላ ነበር፣ አሁን ሌላ ተረኛ መጣ ማለት ነው። Literally meaning ኡ ማለት ነው። ከዚህ በፊት ሁሉም ትግራይ ህዝብ አልነበረም ሀገሩን ሲመራ ሀገሩን እንደፈለገ ሲያደርግ የነበረው። አሁንም ሁሉም ኦሮሞ አይደለም እንደዛ የሚያደርገው። ያኔም ብዙ ትግሬዎች ወይም ትግርኛ ተናጋሪ ዜጎች ይታሰሩ ነበር፣ ይሳደዱ ነበር። ወይራስ ግን በዛ ውስጥ ሆኖ ስልጣኑን ይዞ ሀብቱን ይዞ እንደፈለገ የሚያደርግ ኃይል ነበረ፣ ህወሓት የምንለው ማለት ነው። አሁንም ምናልባት አቶ በቲ እንደሚያነሳው ብዙ የኦሮሞ ልጆች እስር ቤት አሉ። ግን አዲስ አበባ የኔ ነው፣ ሌሎቻችሁ መጤን ሰፋሪ ናችሁ ብሎ አሁን ተረኛ እኛ ነን፣ መሬቱን መውሰድ አለብን፣ ኮንዶሚኒየም መውሰድ አለብን ብሎ even ከንቲባዋ ምክትል ከንቲባዋ ጭምር ያመነችው እጅግ በጣም መጠነ ሰፊ የሆነ በኢኮኖሚ ደረጃ ዝርፊያ ነበረ። አንድ አካባቢ ሰዎች ናቸው ስልጣን እየያዙ ነው። አንድ አካባቢ ሰዎች ናቸው። ተረኝነት ማለት ስልጣን የያዙትና የዘረፉትን ሰዎች ለመደበቅ ለምንድን ነው የምንሞክረው? አይደለም ካለ of course የኦሮሞ ህዝብ እነዛ ልጆች እኔን አትወክልም፣ እንደዚህ እያደረግክ አይደለም ማለት አለበት እንጂ አሁን literally እሱ እንዳነሳው ጅማ አካባቢ ላይ የተለየ ሆኖ ተረኝነት የለም እንደዚህ ያላደረገም ከሚል የዘረፉ በእኛ ስም ያዘረፉ ሰዎች ለፍርድ ይቅረቡ ብሎ ለምን ነው የማይነሳው? ምክትል ከንቲባዋ ጭምር አነሱ እኮ፣ በስልጣን ብዙ እንደዚህ የተደረገ ነው፣ ከፍተኛ ብልግና እያየን ነው ያለው። እና ይሄ ትላንት በትግራይ ህዝብ ዝርፊያ፣ ንጥቂያ ሲሰሩ የነበሩ ኃይሎች ነበሩ። አሁን ደግሞ በኦሮሞ ህዝብ ተረኛ ነን ብሎ ኢኮኖሚም ዝርፊያ የ political power ም ይዘው ሀገሩን አላግባብ maneuver እያደረጉ አሉ። ስለዚህ ከዚህ አንጻር ከትላንትናው ደግሞ አሁን የመጣው እኔ ነኝ ተረኛ የሚል ይህን ማድረግ አለብኝ የሚል አለ። እሱን ለመግለጽ ነው እኛ ተረኝነትን እየተጠቀምን ያለ ነው። እንደ አጠቃላይ እንደ ሀገር ግን ምንድን ነው ይሄ የሆነው የሚለውን ማየት ነው። የተረኝነት sense ነው ይሄ ሁላ ነገር የሚያደርገው። ጥቅሙ የተነጠቀው አለ ከዚህ በፊት ህወሓት የሚባል፣ እሱ እንግዲህ እንደፈለገ ፈላጭ ቆራጭ ሆኖ በዚህ ሀገር ውስጥ ብዙ ጥፋት ያደርግ ነበር። አሁን ደግሞ እኔ ካልሆንኩ የሚል ኦነግ ሸኔ የሚባል አለ። እንደዚሁ የዜጎችን ማንነታቸው ምክንያት ጭፍጨፋ የሚያደርስ፣ በአንድ በኩል የዜጎች ደጋግሞ ሲነሳ ነበር። በተለይ አማራ ላይ ከማንነት ጋር የተነሳ ግድያዎች በተለያዩ አካባቢዎች በተለይ በኦሮሚያ አካባቢ ይካሄዳሉ። በቤንሻንጉል እንደዚሁ ነበረ። ይሄ አሁንም የህወሓት ፕሮጀክት ነው። ዛሬ ላይ ያለውን ከማየታችን በፊት ከዛ በፊት እንደውም መንግስት ይሄ ነገር እንዲመጣ ጋብዟል ነው። 3 ዓመት ሙሉ ራሳቸውን ሲያዘጋጁ ጦርነት የማይቀር ነው እያሉ እየደነፉ ሲቀመጡ ዝም ብሎ አይቶ ደጋግመን የምናነሳው ግድያዎቹን ስፖንሰር ሲያደርግ እልቂቶቹን፣ ጥፋቶቹን ህወሓት ሲደግፍ ቆይቶ ከዛም አልፎ መከላከያ ሰራዊትን በጀርባ አፍርሰ ካፈረስከው መከላከያ ሰራዊትን የሱዳንም በለው የሶማሌም በለው ኬንያን በለው ሁሉም ነው የሚሞክር። ምን ያ ሆኖ 20 ዓመት ሙሉ እዛ የነበረ ትልቅ threat የነበረበትን ሰራዊት ከጀርባ ከወጋኸው ካፈረስከው በኋላ ከዛ ተነስተ የ regional crisis ምናምን ማለት አፍርሰኸው ይሄ ሽብር ተግባር እኮ ነው ህወሓት የፈጸመው በኢትዮጵያውያን ላይ፣ በራሱ ዜጎች ላይ፣ በራሱ ወንድሞች ላይ። ከዛ በኋላ ሌላው ነገር የሚከሰተው ምን inevitable እኮ ነው። What if አሁን የሀገር መከላከያ ሰራዊት ላይ እንዳሰበው አድርጎ እሱ ያሰበው ነገር ቢከሰት ሲኖረው አሁን reverse ነው አይደል የተከሰተው። ህወሓት መሪዎቹ ምኖቹም እየተደበቁ እየተሳደዱ ነው ያለቁት አይደለ? What if እንዳሰበው ያንን መከላከያ ሰራዊት አጥፍቶ ከዛ በኋላ ምን ሊያደርግ ነበረ? ይሄኛውን ስላየን እኮ ነው ይሄኛውን part የሁላ crisis ኡ የሚመጣው ሆን ተብሎ በተቀናጀ መልኩ ይህንን ሀገር እንዴት በራስ ሀገር ላይ እንዲህ አይነት ወንጀል ትሰራል? እንዴት ነው? ሱዳን እኮ በገበሬዎች ነበረ የሚባረር የነበረው። 2006 ላይ ሰማያዊ እያለን ተቃውመን ጎንደር ሁላ ተቃውሞ ሰልፍ አድርገን ነበረ። ያን ጊዜ ሁመራም ወልቃይትም የነበረው ገበሬው ነበር የሚያባረር እንኳን 50 ኪሎ ሜትር ሊገቡ ቀርቶ ማለት ነው። ዛሬ ግን መከላከያ ሰራዊትም ሰብረህ እንትን ካረክ በኋላ ከዛ ሻዕቢያ ገባ ሌላው ገባ ምናምን ማለት እንዴት ትችላለህ? መውቀስ እንዴት ትችላለህ? አፍርሰው literally ለምን ሀገሩ ኖረ ካልሆነ በስተቀር ታምር ነው አሁንም exist ማድረጉ እንደ ሀገር ሀገሩም ራሱ ይህንን ላደረጉት ለአፋርም ለአማራም ሚሊሻውም ልዩ ኃይሉም ምስጋና ይግባቸው ነው። Even የተሰበረ ቢኖርም በዚህ ሂደት ውስጥ ምናልባት አሁን ላይ ነው መንግስትም እያመነ ያለው፣ ግን እንደዚህ አይነት ስርዓት አልበኛ የሆነ እርምጃ የኤርትራ መንግስት እያደረገ ከሆነ በህግ አግባብ ሊጠየቅ ይገባል። እንደገናም ደግሞ ካሉ መውጣት አለባቸው። ልክ ሀገር መከላከያ ላይ የተወሰደው እርምጃ ኢሰብአዊ ነው፣ ወንጀል ነው፣ ሽብርተኝነት ነው እንደምንለው ሁላ አሁንም የትግራይ ህዝብ ላይ እንደዚህ አይነት ጥፋት እየተደረገ ከሆነ ሽብርተኝነት ነው። ይህን የሚያደርገው በህግ አግባብ መጠየቅ አለበት። ከዛ አልፎ ግልጽ መንግስት ማድረግ አለበት። የሆነውን ነገር የምናውቀው መረጃ የለንም። የአጠቃላይ ብለን ተነስተን በአንዱ በአንዱ የሚባለውን ከምናይ just one ነው። Even ሀገር መከላከያ ሰራዊቱ ላይ የሆነውን ነገር እንኳን አናውቅም እኮ በተባራሪ የተለያየ ቦታ ሄደን የምንሰማው ካልሆነ በስተቀረ እንደዛ እንክትክት ያደረገውን TPLF ን እኮ ነው መንግስት እየሸፋፈነለት ያለው ግፉን እንዳናቅ ማለት ነው። ወንድሞቻችን ላይ የተደረገውን በደል ማወቅ ያስፈልገናል። መብት አለን። ምንድን ነው የተደረጋቸው? እሱን ማወቅ እንፈልጋለን። አሁን ከሚጮኸው በላይ እኮ እዛ ሰራዊት ላይ እኮ ተፈጽሞበታል። በተለያየ ምክንያት እየተድበሰበሰ እየተሸፈነ፣ ሌሎች ግን በጣም እየጮሁ ይህንን ነገር በአግባቡ ህዝቡም እንዳይረዳ ከዛም አልፎ ለዛ ምላሽ መስጠት እንዳይችል መረጃ ነው የተነፈግነው እኮ። በሱዳንም የእኛ አንደኛው ሰልፉ ላይ የወጣ ነው መንግስት እንደሚለው ሌሎችም ቦታው እንደምንሰማው ሱዳን የሁላ ኪሎ ሜትር ለመግባት እንዲችል ያደረገው እኮ የሳሳ ሰራዊት ስላገኘ ነው። የሳሳ ሰራዊት ያገኘው መከላከያ ሰራዊት ምን ስለተደረገ ነው? ያ ሁላ ሰፊ ትልቅ ሰራዊት እየነበረው አንድም ቀን ተደፍሮ የማያውቅ ይህን ማን የሰራው? ይህንን ለምንም አናነሳው? መንግስት of course ልክ ያኛው እንደሚሸፍነው የኛውን ይሸፍናል። እንደ ዜጋ ዜጎች መብት አላቸው የሆነውን ነገር የማወቅ፣ ከዛ አግባብ ያለው ደግሞ መልስ መስጠት አለብን። በየትኛውም በኩል የሚደረገውን የሀገር ወረራ መቀልበስ አለብን። እንደ ሀገር ሀገር ሲኖረን ነው ይህንን ቁጭ ብለን እንደዚህ የምናገረው ምን የምንለው። ምናልባት 50 ኪሎ ሜትር ሊሆን ይችላል አሁን ላይ ሱዳን የገባው፣ ነገ ከነገ ወዲያ ከዚህ ምርቆ ሊገባ ይችላል እንደሚባለው በተለያየ አካባቢ እንዲህ አይነት ነገሮች እናያለን። ትንሽ ሊሆን ይችላል አሁን ላይ ግን ልክ ህወሓት 2-3 ዓመት ሲዘጋጅ ምላሽ ይሰጥ ሲባል ዳተኛ የሆነ እርምጃ መንግስት እንደወሰደው አሁን በእነዚህ አይነት ነገሮች ዳተኛ የሆነ እርምጃ ሰጥቶ መዘጋጀት መረጃውን ከልክሎን መዘጋጀት እንዳንችል አድርጎ ወደማይቀረው ነገር እንዳይሄድ እንፈራለን። ስለዚህ አሁንም መረጃ ማግኘት እንፈልጋለን። ስለ የትኛውም ነገር ነው የምንፈልገው። It's not only ትግራይ ላይ እየተፈጸመ ስላለው ብቻ አይደለም። ምንድን ነበር ሀሳባቸው እነሱስ ሊያደርጉ የነበረው? Why would መከላከያ ሰራዊቱን ማጥፋት የሚያስፈልግ? አብሮ የኖረ 20 ዓመት የተዋለደህን ምናምን ከጀርባ እንደዛ የምታፈርሰውና እንደ አጠቃላይ ልክ እንደዚህ ኦነግ ሸኔስ ለምንድን ነው ዜጎች በማንነታቸው ምክንያት ግድያ የሚፈጽመው? ለምንድን ነው እነሱ የፈጸሙት ለህግ የማይቀር? 17 18 ባንክ ሲዘርፍ ዝም ተብሎ ቆይቶ ቆይቶ ከዛ ምን ሊያደርግ ነው ባንክ የሚዘርፍ የነበረው? ህግ የበላይ ማስከበር ካለብን ቀድመን ነው። እሱን አለመቻል ሌላ ነገር ነው። ከዛ ሌሎች ደግሞ መከላከል እንጀምራለን። በየትኛውም አካባቢ የሆኑት እንዲህ አይነት ነገር ነው እና አሁንም የእኛ ጥያቄ የእኛ የምናነሳው we have the right to know፣ በሀገራችን ላይ እየተፈጸመ ያለውን ነገር ሁሉንም ማወቅ እንፈልጋለን ነው። ሱዳን ላይ ያለውም በዲፕሎማሲ ይዤዋለሁ ነው። ምናልባት አይታችሁት ከሆነ ለእኛ ተቃውመን ሰልፍ እንወጣለን ስንል የአዲስ አበባ ማዘጋጀት የማይመለከተው ማለት ነው ምላሽ የሰጠበት፣ በየትኛውም አካባቢ ምላሽ የሚሰጡትን አይተን ከሆነ ለማድበስበስና ለመሸፋፈን ነው የሚፈልጉት። ይሄ በመሆኑ ምክንያት ነው አሁን ላይ ሁሉም ተነስቶ አገሩ እንደፈረሰ አድርጎ ከዛ ተስፋ ለማስቆረጥና desperate የሆነ እንቅስቃሴ ውስጥ ሁሉ ሰው እንዲገባ ያደረገው። እንዳልኩ በምስራቅም በምዕራብም በደቡብም በምንም ተደፍሮ ማያውቅ ይሄ ሀገር እንደዚህ አይነት ታሪክ የለውም ይሄ ሀገር። ይህንን ግን አመራሩ ምናልባት ለመሸፈን ወይንም ደግሞ ስልጣኑን ለመጠበቅ የሚችልበት መንገድ ይሄ እንደሆነ አድርጎ ስለሚያየው ነው። አይደለም፣ እንደዚህ አይደለም። ኢትዮጵያ ራሳችን መከላከል ቢያንስ እንችላለን፣ ሌላው ቢቀር ታሪካችን ይሄን ነው የሚያሳየው።
ሁለታችሁ ላይ ዛሬ ጥር 25 ነው ሰልፍ እየተካሄደ ነው ያለው። በኦሮሚያ ክልል ጠቅላይ ሚኒስትር ዶክተር አብይ አህመድን እንደግፋለን የሚሉ በርካታ ሰዎች ለሰልፍ ወጥተዋል። ባልደራስንም አብን ነው የለም እንጂ አብንንም ጨምሮና ኦነግን ጨምሮ የህወሓት ተላላኪ ናቸው የሚሉ ባነሮችና ጽሁፎች አይተናል። ወደ ሰበታ ከተማ ኃላፊዎችም በኦቢኤን ይህንን ሲናገሩ አይቼ ነበረና የመጀመሪያው ጉዳይ የምለው ምንድን ነው ህወሓት ላይ በተለይ አቶ በቲ ኦነግ ከህወሓት ጋር አብሮ ብዙ ጊዜ ይነሳል። ህወሓትም ከቀደመ ኦነግ ቀጥሎ ይመጣል፣ ኦነግ ከቀደመ ህወሓት ቀጥሎ ይመጣል። በመግለጫዎችም በሌላዎችም ጉዳይ ላይ ምንድን ነው ያላችሁ ግንኙነት ተብሎ ነው የሚታሰበው? እናንተስ ግንኙነት አለን ብላችሁ ታምናላችሁ?
መልካም፣ ይሄን ጥያቄ እመጣበታለሁ። ቅድም የተነሳው ላይ ትንሽ ትንሽ ላክል። አንደኛ የተረኝነቱ ጉዳይ አሁንም በአቶ ጌታነህ በኩል የሚነሳው ሁሉም ከኛ የሚባል ነገር የመጣው የተረኝነት ወይ አይደለም ወይ የሚል ነገር ነው። በነገራችን ላይ ፊንፊኔ የኦሮሚያ አካል ናት ተብሎ ትግል የተጀመረው ወይንም ያ መካድ የለበትም፣ ያ reality መካድ የለበትም የተባለው ዛሬ አይደለም። በሽግግር ወቅቱም የኦሮሚያ አካል እንደሆነች ተደርጎ በህገ መንግስቱም ከረቀቀ በኋላ ነው ኦነግ ከቻርተሩ ሲወጣ መሸራረፎች የተካሄዱት። ከዛም በኋላ በህገ መንግስቱም ባይል አሁንም ቢሆን የኦሮሚያ እምብርት ነው የምትገኘው ይላል።
ህገ መንግስቱ ላይ እንደዛ አይልም።
በእምብርት ላይ የሚገኘው ደግሞ አሁን ጠረጴዛን አምጥተህ የሆነ መሬት ላይ ማድረግ ትችላለህ። መሬት ግን አምጥተህ መሀል ላይ ማስቀመጥ አትችልም። መሬት ኩታ ገጠም ነው ከኦሮሚያ ጋር እና በኦሮሚያ እምብርት ከተገኘች የኦሮሚያ አካል ናት። ፌዴራል መንግስት የራሱ መሬት የለውም የሚል በህገ መንግስቱም ላይ የተቀመጠ
ይሄ ፖለቲካዊ ትርጉም አይሆንም አቶ በቲ? ማለት አሁን ህገ መንግስቱ ላይ ያለው ጉዳይ ላይ እንደው ባንገባ ሰፊ ቢሆንም ህገ መንግስታዊ ትርጓሜ ነው እንጂ የሚያስፈልገው አሁን እርስዎ የሚሉ ግን ፖለቲካዊ ትርጉም አይሆንም።
አይደለም። ህገ መንግስታዊም ትርጉም ብንሄድ ፌዴራል መሬት የለውም። ህገ መንግስቱ ላይ በግልጽ የኦሮሚያ
ከየት ወሰደ? ከየት ወሰደ?
የፌዴራልም መቀመጫ እንደምትሆን እንትን ብለዋል። በመሬት ላይ ያለውም ሀቅ ኦሮሚያን በዙሪያ ያለው ኦሮሞ ህዝብ ነው። የኦሮሚያ ካርታ ነው ዙሪያውን ያለው እና እንደዚህ ወንበር ብድግ አድርገህ ከ somewhere አምጥተህ መሀል ላይ አታደርግም። ማለት መሀሉ ምን ሊሆን ይችላል? ስለዚህ ይሄንን ማድበስበሱ በኢህአዴግም ህገ መንግስትም ውስጥ clear የሆነ ነገር አለመቀመጡ ትግል አስነስቷል። ትዝ ይል እንደሆነ በ96 የመጫ ቱለማ እና እኛም ወጣቶች ሆነን የተካፈልንበት ትግል የኦሮሚያን መቀመጫ ወይም የኦሮሚያ ዋና ከተማነት ከፊንፊኔ ወደ አዳማ ሲያሳልፉ በመላ ኦሮሚያ ነበር ትግሉ የጀመረው። እና ምናልባት እኔ ራሴ እንደ አንድ ግለሰብ ወደ ፖለቲካ የገባሁት በዛ instant ነው።
ማለት እችላለሁ። ያ ነገር ነው ብዙ ብዙ ሰውን ያሳተፈ ትግል ነበር። ምክንያቱም የኦሮሞን ታሪካዊ ባለቤትነትን የካደ ነው። መሀሉ ይሄ ሆኖ ሳለ ወደ አዳማ መመለስ ለእኔ የአዳማ ይቀርበኛል። ነገር ግን ፍንፍኔን ታሪካዊ ሂደት መካድ ስለሚሆን ብለን ነው ትግል የገባ ነው። ከዛም በኋላ master plan ኑም የቅርብ ጊዜ ትዝታ ነው። ፍንፍኔ የኦሮሞ አካል ናት ተብሎ ጠቅላይ ሚኒስትሩ ሳይቀሩ በግል ፌስቡክ ገጻቸው ጠቅላይ ሚኒስትሩ ሳይሆኑ በፊት በኦሮሚያና በፍንፍኔ መሀል ሊሆን የሚችለው የዞን ድንበር እንጂ የክልል boundary መሆን የለበትም ብሎ ነው የኦፒዲዮም ሰዎች ራሱ ሲናገሩ የነበሩት። እና ዛሬ የመጣ ወይንም ይሄ ብልጽግና አብይ የሚመራው መንግስት ስለተዋቀረ የተነሳ ጥያቄ አይደለም። አንድ ሁለተኛ ደግሞ አልመለሰውም ከናካቴውም። ትዝ ይልህ ከሆነ ኃይለማርያም ከስልጣን ሳይወርድ በፊት በልዩ ጥቅም ተብሎ የሆነ አዋጅ እና ፍንፍኔም ትባል አዲስ አበባም ትባል በሁለቱም ትጠራ ኦሮሚያ በፍንፍኔ ላይ ያለው ልዩ ጥቅም ይከበር ምናምን ተብሎ document ተዘጋጅቶ ነበር። ለሚኒስቴሮች ምክር ቤት ቀርቦ ነበር ያ ጉዳይ። በእኛ በኩል የዛን ጊዜም የነበረው ኦሮሚያ ፍንፍኔ ላይ ልዩ ጥቅም አይደለም፣ የባለቤትነት ነው ጥያቄያችን። ልዩ ጥቅም ማለት አናሳ ሆነ
ከሌሎች ህዝቦች በተለየ፣ ከአዲስ አበባ ህዝብ ነዋሪ በተለየ የባለቤትነት ጥያቄ ነው የሚኖራቸው ወይስ እንደ ሌሎቹ ህዝቦች ነው?
No፣ ይሄ ባለቤትነት ማለት አንተ ባህር ዳር የአማራ ነው፣ መቀሌ
የነዋሪው ነው እንጂ እንዴት ነው የአማራ ሊሆን የሚችለው ነው ጥያቄው።
እዛ ጋር አልተነሳም።
እዚህ ኢትዮጵያ ውስጥ ያሉ ከተሞችን ተዋቸውና ዋሽንግተን ዲሲ የነዋሪዎችና የዜጎች ነች እንጂ ዋሽንግተን ዲሲ አካባቢ ላሉ ወይም ደግሞ ልዩ ዘር ለ Native Indians ናት ብሎ ለማመን እንዴት ይቻላል?
እሱ ታሪክ ሌላ ነው። የዋሽንግተኑ ዋሽንግተን ፌዴራል ሲዋቀር በአሜሪካ ልጨርስ፣ አሜሪካ ፌዴራል ሲዋቀር ልክ እንደኛው የፌዴራል መንግስት መሬት አልነበረውም። ሁሉም ክልሎች አሏቸው። ካሊፎርኒያ፣ ሜሪላንድ ምን ምን ተብሎ የራሳቸው ክልል ነበራቸው። So የፌዴራል state ኡ መቀመጫ የት ይሁን ከማን ይሁን ሲባል መዋጮ ተጠየቀ። ከሜሪላንድ የተወሰነ እንደዚህ ተወሰደና በገንዘብ ተገዛ።
በቃሉ
ትንሽ
በገንዘብ ፌዴራል መንግስቱ ከነዛ state በገንዘብ ገዛው ያንን ዲሲ፣ ዋሽንግተን ዲሲ። ስለዚህ ዋሽንግተን ዲሲ የፌዴራል district ነው የምትባለው። ለምን? ከክልሎች ተቆርሶ ፌዴራል መንግስት በገንዘብ ገዛው። ስለዚህ የፌዴራል district ናት። ካሊፎርኒያ አይደለችም፣ የሳም እንትን አይደለችም። ነገር ግን ካሊፎርኒያ ውስጥ ያለችን ከተማ ወይንም ሚኒያፖሊስ ምንድን ነው state ኡ የዛ state አይደለችም ማለት አትችልም። ገብቷል። እያንዳንዱ state የራሱ ከተማ አለው።
ኦሮሚያ የሚባል ግዛት ነበረ እዚህ ሀገር። ከዚህ አሁን ኦነግና ህወሓት ከጻፉት ህገ መንግስት በፊት ኦሮሚያ የሚባል
ኦሮሚያ ስያሜ ሊሆን ይችላል።
ኦሮሚያ የሚባል ግዛት ነበረ ወይ?
አዎ።
ኦሮሚያ የሚባል ግዛት ነበረ።
አዎ፣ ከምኒልክ expansion ከነ ቴዎድሮስ ቀድሞ ኦሮሞ land የተጓዦች የጻፉትን ካርታ የ ancient ታሪኮችን ስታነብ ኢትዮጵያ የምትባለው ኢትዮጵያ proper አቢሲኒያ ነው የሚባለው እስከ ምኒልክ ድረስ።
እንደ መነሻ
ይሄ ነገር ሰፊ ነው። እናንሳው ከተባለ ወደ በረራነት
መነሻ አድርገህ ከዛ ኦነግና ህወሓት የጻፉት ህገ መንግስት ላይ አዲስ አበባ በኦሮሚያ እምብርት ላይ ስለምን ልዩ ጥቅም ያስፈልጋታል? አይ ልዩ ጥቅም ሳይሆን እንደውም ባለቤትነት እሱን መነሻ ከጻፋችሁ በኋላ አይ no ልዩ ጥቅም ሳይሆን የሚያስፈልገን ታሪክን ሁሉ ነገር የሚጀምረው ካለፈው ከዚህ ከ30 ዓመት ጀምሮ ሲሆን ከዛ ብዙ ነገር ይበላሻል። መግባባት አንችልም። ምክንያቱም ወደኋላ
አይደለም ህገ መንግስቱን ኦነግና TPLF አልጻፈውም። አንዱ ስህተት እሱ ነው ሲባል rhetoric
ለዛ እኮ ነው አሁን ጀመርከውና ይሄንን ህገ መንግስት መነሻ አረከውና ይሄንን ዓመት 3000 ዓመት ምናምን አለው ታሪክ የምንለውን ሀገር ተውነውና ትላንትና ይሄ ህገ መንግስት ነው ብለን የሆኑ ሰዎች የጻፉትን
3000 ዓመቱ አያካትትም።
ከዛ በላይ ማናሳት እንችላለን። ከ5000 ዓመትም ብለን መነሳት እንችላለን።
ይሄን እንለፈውና ወደ ወቅታዊ ሀገራችን ጉዳይ ላይ አንዴ ችግር የለም፣ ችግር የለም። ሁለታችሁም የአዲስ አበባንና ጉዳይ በሌላም ቀን ልንወያይበት እንችላለን።
ወደ እንትኔ ልሂድና አሁን እዚህ ሀገር ምን መሰለ ያለው በቃሉ rhetoric ኦች የሚባሉ ነገሮች አሉ።
ወደ ጉዳዩ እንምጣና
ዝም ብሎ ይባሉና ፋሽን ይደረግና ሁሉም ይለዋል።
ለምሳሌ ኦነግ ሸኔ፣ አሁን እሱም በተደጋጋሚ ሲያነሳ ነበር። ህዝብን እንዲያረገ ይባላል። ኦነግ ሸኔ አለ ወይ? ድርጅት በዛ ስም ራሱን የሚጠራ ድርጅት አለ? ማን ነው ኦነግ ሸኔ? የለም። Rhetoric ነው። እና አንዱ ይነሳና ይላል። ልክ አሁን ጁንታ እንደሚባለው ፋሽን ማለት ጁንታ በደርግ ጊዜ ሲባል ነበር። አንዱ አለ፣ ከዛ ሁሉም ይለዋል። ግን መጠየቅ የለም። ገብቶሃል? ቅድም አሁን እኔ ስለማላውቀው ነገር መናገር አልፈልግም። ምክንያቱም ኦነግ ላይ ሲደረግ የነበረው የፕሮፓጋንዳ ጥቁር ፕሮፓጋንዳ ስለማወቅ ሌላውም ላይ ሲባል የዛ ነገር ያለ evidence ተጋሪ አልሆንም። ለምሳሌ የመከላከያን ወያኔ እንዲህ ስላደረገው ነው ጦርነቱ የተጀመረው ይባላል። Can we provide evidence? በእርግጥ በተጨባጭነት ጦርነቱ ከዛ ነው የተነሳው ለማለት እርግጠኞች ነን? ከአንድ ወገን ከሰማነው ውጪ ከሶስተኛ ወገን ተገምግሞ ያ ነገር በ reality ገለልተኛ ወገን ታይቶ ነው። ስለዚህ
ምን አይነት ማስረጃ ነው ምን አይነት ማስረጃ ነው የሚያስፈልገው?
ተሰው ተገደለ። ምን አይነት ማስረጃ?
ቆይ እሱን እኔ ጠይቃቸዋለሁ። ማስረጃ ሶስተኛ ወገንም ሳያስፈልግ አንደኛ የመከላከያ ሰራዊት አባላት የተፈጸመባቸውን ተናገሩ። ሁለተኛው አቶ ሴኩቱሬ ጌታቸው በሰዓቱ መብረቃዊ ጥቃት በወታደራዊ ኃይሎች ላይ በሁሉም አቅጣጫ እንደፈጸሙ ወጥተው ተናገሩ። ከዚህ የበለጠ first source ሊሆን የሚችል መረጃ ምን ይፈልጋሉ እርስዎ ነው አስተያየቶ እንዳለ ነው።
አሁን እኔ እንትን አይደለሁም። የተባለው inevitable የማይቀር ነገር ከቦናልና ሰምቼዋለሁ። የሴኩቱሬ ንግግር በጣም አይቀሬ ነገር ሲሆን እርምጃ ቀድመን ወሰድን። የተከበበ ነገር እንዳለ ነው ያወራው። በዛ context ከተረዳ ነው ማለት ነው።
ስለዚህ መቷቸው ማለት ነው።
ምን ነበር አካባቢው ላይ? በእርግጥ በዛች ምሽት የሄደው ጦር፣ ከዚህ ሄደ የተባለው ጦር ምንድን ነው ያደረገው? ገንዘቡ ወዴት ሄደ? ከዚህ በሁለት አንቶኖቭ የሄደ የተባለው ሰራዊት ምን ሊያደርግ ነበር? ከሳምንት ቀደም ብሎ ምንድን ነው ዝግጅቶቹ የነበሩት? ከ2 ዓመት ጀምሮ በሁለቱም ወገን የጦርነት ኤግዚቢሽን እስኪማሳል እና አሁን ያንን ነገር እዚህ አንተ የፌዴራል መንግስት ሆነ አዲስ አበባ ላይ ሸገር መናፈሻን አስመርቃለሁ ብለህ የጦርነት ትርኢት እያሳየ ቆይተ እዛም ደግሞ በምን በምን እያሳበቡ የጦርነት ትርኢት ሲያሳዩ ቆይቶ በሆነ instant እንዲህ ስለተሆነ ነው የሚባለው ነገር አልገዛውም እኔ።
በእርግጥ ጦርነት ሂደት ነው፣ የሂደት ውጤት ነው። አሁን ማን ጀመረው የሚለውን በትክክል proof ለማድረግ
ከዛም በኋላ ሆነ የተባሉት ነገሮች በሙሉ ከአንድ ወገን ነው የሰማነው፣ ከአንድ ወገን ነው የሰማነው። ሁለተኛው ወገን ራሱን defend እንዲያደርግ አላዳመጥነው። As if ኢትዮጵያዊ እንዳልሆነ ነው አሁን እየፈረድንበት ያለ ነው። ሶስተኛው ገለልተኛ ወገን አላጣራም። By the way ራስም ላይ መመስከር እኮ ወንጀል የማይሆንበት ጊዜ አለ። ገብቶሃል? እኔ እንዲህ አደረግኩ ስላልክ አይደለም እውነት የሚሆነው። አድርገህም ቢሆን ፍርድ ቤት ቀርበ እኔ ነኝ እከሌን ለምሳሌ እሱን ለማዳን ብዬ እኔ ነኝ ያደረግኩት ብል እኔ ስላልኩት እኔ ወንጀለኛ አልሆንም። Evidence ኦች ሌሎች supportive መኖር አለባቸው። በትክክልም እኔ ማድረጌ እና በራስ ላይም ስለተመሰከረ እውነት ነው ማለትም አይቻልም። ይሄ አሁን ይሄን ያነሳሁት ምንድን ነው፣ አጠቃላይ አገሪቷ ውስጥ የተፈጠረውን መሰረታዊ የፖለቲካን ቀውስ ለመሸፋፈን አንድን የመስዋዕት በግ TPLF እሱ ላይ ነገሮችን ሁሉ መደርደር ከታሪካዊ ተጠያቂነትም አያስመልጠንም። አገርን የመምራት አቅም ማነስ፣ አገርን አንድ አድርጎ በመደመር በፍቅር አይደለ የተነሳ ነው። ለዛ እንዲህ አልክም አልነበረ ሲባል የነበረው? ጦር አልክም እንዲህ እንዲህ ሲባል አልነበረም? መሐላዎቹ ምን አገርን እኮ አንድ ላይ ደምረ ሁሉም ወገን እንደሆነ አድርገ ልትመራ ነው ቃል እየገባ የመጣው። አንድን ወገን ደግሞ as if ከዛ ተነስተ አሁን እኮ ተነስቶ ዛሬ አሁን አንተም challenge ስታደርገኝ እኛ የ TPLF አንተ ቅድም እንዳነሳው የ TPLF ደጋፊ እንደሆነ ተደርጎ ነው። እኛ ግን ኦሮሞ principle አለው የታገለለት መሰረታዊ የህዝቦች ነፃነትና እኩልነት፣ የዲሞክራሲ መብቶች እነዛ ነው የታገልነው። እንደኛም ደግሞ physically እኔ ሳልቀር ቆስያለሁ። በ TPLF አንድ ሰው ላይ የሚደረገው ነገር በሙሉ ደርሶብኛል። ከስራ ተፈናቅያለሁ። ቤቴ አንድ ሁለቴ ተከቧል።
ልጆቼ ከአልጋቸው ላይ ተወርውረዋል። ባለቤቴ ላይ torture ተደርጓል። እኔ በክራንች ስሄድ ነበር። ያልተደረገ ነገር የለም personally። ነገር ግን እኔ የታገልኩት፣ ወያኔን የታገልኩት እነሱን ሄጄ በገዛ ሀገራቸው ለመጨፍጨፍ አይደለም። እነሱም የህዝቦችን እኩልነት ተቀብለው በራሳቸው ልክ እንዲኖሩ፣ ሌሎችም ህዝብ ነፃ እንዲሆን፣ ኦሮሞም እንደ ማንኛውም የሀገሪቷ ህዝብ በቀዬው እንዳይሰደድ፣ ከመሬቱ እንዳይነቀል፣ ዲሞክራሲያዊና እኩልነት መብቶች እንዲረጋገጡለት፣ በቁመቱ ልክ በኢትዮጵያ ውስጥ እንዲታይ ነው። አሁንም ተነስተ ቀኑ መጣልኝ ብለህ ሌላውን መውረር፣ ራስህ የታገልከውን ነገር እንደገና አንተም ደምልሰ ማድረስ ትክክል አይደለም ነው። So የኦሮሞ ህዝብ ያሳየው፣ ለትግራይ ያሳየው አጋርነት፣ በእርግጥ ትግራዮች ኦሮሞ እንደዛ ሲጨፈጨፍ፣ በራሱ በትግራይ ልጆች ሲጨፈጨፍ አንድም ቀን ሰልፍ ወጥቶለት አያውቁም። ወይንም ለኦሮሞ ለምን እንዲህ ይደረጋል ብሎ አያውቁም። ነገር ግን ኦሮሞ የራሱ principle አለው እና ዛሬ የሚያሳየው ርህራሄ ከራሱ principle እንጂ ከ TPLF ደህና መሆን ወይንም ጥሩ መሆን፣ ለኦሮሞ ህዝብ ጥሩ ስሜት መኖር አይደለም። ከራሱ principle ተነስቶ ነው። ኦነግ እንደ ድርጅት ከ TPLF ጋር ምንም አይነት ግንኙነት የለውም፣ አልነበረውምም፣ አሁንም የለውም። የኦሮሞ ህዝብ፣ የኦነግ ደጋፊ የሚሆኑት ህዝብ ግን በትግራይ ላይ የተደረገውን ነገር አልደገፉትም ከመጀመሪያም ጀምሮ።